ልቡ እንዴ ድናችኋል አልተባልንም እንዴ? ጸድቃችኋል አልተባልንም እንዴ? ስለዚህ ሐዋርያት ቁጭ አሉ። ጴጥሮስ ምን አለ? ሕጉ እኛና አባቶቻችን ልንሸከመው ያልቻልነው ቀንበር ነው። በደቀ መዛሙርት ጫንቃ ላይ በመጫን እግዚአብሔርን ስለምን አሁን ትፈታተኑታላችሁ? ደብዳቤ ደግሞ ያዕቆብ ጻፈ። ያዕቆብ ጻፈ። ያዕቆብ በስራ ነው የሚዳነው ብለዋል የሚሉ ሰዎች ያዕቆብ ሐዋርያት ሥራ 15 ላይ ጻፈ። እኛ ያላዘዝናቸው ሰዎች ከኛ ወጥተው ሕጉን ትጠብቁ ዘንድ ይገባችኋል፣ ያለበለዚያ ትድኑ ዘንድ አትችሉም፣ መገረዝም አለባችሁ ብለው እንዳወኳችሁ። መታወክ ምንድን ነው? እዚህ ውስጥ የሚፈጠር ነገር ነው። Condemnation፣ ክሱ፣ መታወክ፣ እንዴ አልዳንኩም እንዴ? ቀጥሎስ በቃልም ወይም በስብከት እንዳናወጧችሁ ሰማን። ደግነቱ ጴጥሮስም ያዕቆብም እነዚህን ሰዎች ምንድን ነው ያልናቸው? እኛ ያላክናቸው። ጴጥሮስ ሲልክ፣ ያዕቆብ ሲልክ፣ ጳውሎስ ሲልክ የምትናገረው ወንጌል አለ። ራስን ስታሰማራ ወንጌል እንጀራ ሲሆን ግን የምትሰብከው ወንጌል አለ። እሱ የራሱ ወንጌል ነው፣ ልዩ ወንጌል ነው። በጭራሽ ሐዋርያት ይህን እንድንሰብክ አላኩንም። ሕግን ካልጠበቁ ይድኑ ዘንድ አይችሉም የሚል ስብከት እንድንሰብክ ሐዋርያት አላኩንም። ሐዋርያት በግልጽ የጻፉት በወንጌላቸው በመልእክታቸው ያስቀምጡልን ጸጋው በእምነት አድኗቸዋል፣ ማንም እንዳይመካ ከምን አይደለም፣ ከስራ አይደለም። እምነቴ እንኳን እንዳትል ይህም ከእግዚአብሔር ነው። ሕግን መስበክ የአማኙን ልብ ማወክና ደህንነቱን እንዲጠራጠር ማድረግ ነው። በነገራችን ላይ መዳኑን እርግጠኛ ያልሆነ ሕዝብ በጉባኤ ሞልቶ አስራት መልቀም ኃጢአት ነው። መዳኑን እርግጠኛ ያልሆነ ሰው ሰብስበ ዘይት መሸጥ፣ እርግጠኛ መሆኑን ድነሃል፣ እሱን መድኃኔዓለም ያውቃል፣ ጌታ እኔ በጌታ ነኝ ግን መጨረሻዬን ያሳምረው የሚል ሰው ሰብስበ ከነቴራ መሸጥ፣ ቲሸርት መሸጥ ምናምን ኃጢአት ነው። አንድ ስንኳ ጻድቅ የለም። ሮሜ 3:11። ስጋን የለበሰ ሁሉ፣ ስጋ ለብሰናል አይደል? ነው መንፈስ ነን ነው የምትሉት? ስጋ ለብሳችኋል። ስጋን የለበሰ ሁሉ ሕግን ሊፈጽምና ሊጸድቅ አይችልም በጭራሽ። አንበው ሮሜ 3 ቁጥር 20።
ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው።
በእኛ ፊት ግን ሊጸድቅ ይችላል አይደል? በእኛ ፊት እኮ ጻድቅ ሊሆን ይችላል። መሸወድ እኮ ቀላል። እኔ የሆነ ቦታ ሄጄ፣ የሆነ ሰፈር ሄጄ፣ ሌላ ሰፈር ሄጄ ማለት ነው፣ ቢጫ ነገር አድርጌ፣ እንደዚህ ነገር አድርጌ እዛ ምናምን በቃ እመቤቴ ከሰማይ መጣች፣ ዘንዶ 4 ኪሎ ሊወስድ ነው ምናምን እያልኩ ብቀባጠር ሰው ሁሉ ጻድቁ መጡ ይላል ይላል። ፈርጄ ምናምን ይቻላል። ሃሌሉያ። ይቻላል አይቻልም? ትላንትና በጌታ ፊት እጸልይ ነበር እና ስጸልይ የሆነ dream አይ ነበር፣ የሆነ vision አይ ነበር። አሜን ነው። እና ምን ያለው እንዲህ ጌታ ቀጥታ ወደ እኔ ሲመጣ ምናምን ብል ወዲያው ሴቶቹ ስወጣ ጸልይልኝ ጸልይልኝ። ለምን? አቤት ጻድቅ መጣ፣ ጻድቅ መጣ፣ ከሷ የሚበልጥ ጻድቅ መጣ። እግዚአብሔር ፊት ለፊት መጥቶ እያወራው የሚሄድ፣ ጸጉሩ እንዳብሶለት የሚሄድ ጻድቅ ተገኘ ማለት ነው። አየው፣ የትም ቦታ በሰው ፊት ጻድቅ መምሰል ይቻላል። አንበው ንባቡን። የማስሸውደው አምላክ አለ።
ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው።
ይሄ ጌታ ፊት ለፊት አየው ምናምን የሚለው ሰው ስጋ ለብሷል፣ ስጋ ለብሷል። ያኝም ለብሰዋል፣ የቅድሙስ ለብሰዋል። አቤት በቀሚስ ውስጥም ቢሆን ስጋ አለ አለ አይደለም? ስለዚህ መጽሐፍ ምን ይላል? ማንም ስጋ የለበሰ ሁሉ ሕጉን ጠብቆ በእግዚአብሔር ፊት እንደማይጸድቅ ግልጥ ነው። ስለዚህ እዚህ ቤት ያላችሁ አራት ሰዎች አትፎግሩን፣ አንፎጋገር። ስጋ ለብሰሃል። ስለዚህ ልክ ልክህ ይሄ ነው። የሙሴን ሕግ ጠብቀ ሲጀምር ሕጉ አያውቅም፣ ሙሴም አያውቅም። በቃ ሙሴ አንተን ተደግፎ ቢያዩት ጦርነት እንደሚነሳ አታውቅም። እንዴት ኢትዮጵያዊ ነካ ብለው አያውቁ። ስለዚህ ስጋ ለብሰሃል፣ ልትዋሸን አትችልም። ስጋን የለበሰ ሁሉ ሕግን ጠብቆ በእግዚአብሔር ፊት ሊጸድቅ አይችልም። በስራ እጸድቃለሁ ማለትስ፣ በስራ እጸድቃለሁ ማለት ትምክህት ብቻ ነው። Boasting፣ ጉራ ይለዋል። እናንበው ሮሜ 3 ቁጥር 27።
ትምክህት እንግዲህ ወዴት ነው? እርሱ ቀርቷል።
ትምክህት በእንግሊዝኛ ምንድን ነው? ትምክህት boast።
Boasting፣ አዎ፣ pride ኩራት ይሁን፣ ግን ኩራት ጥሩ ነው። በእግዚአብሔር እኛም እንመካለን። ይሄ boasting፣ boast፣ በእግዚአብሔርም boast እናደርጋለን። ግን ይሄ ሰውዬ boast የሚያደርገው ህጉን ተብሎ boasting፣ ምን ትቦስታለህ ይባላል። እንደ ሰው ማለት ዝም ብሎ እንዲህ ክንፉን አድርጎ ምናምን ሲሄድ ምን ትቦስታለህ ይባላል። ልክ ያን ቃል ነው የሚጠቀመው። በስራዬ እጸድቃለሁ ብሎ በስራው ለመጽደቅ የሚንከራተትና መከራ የሚበላ ሰው እየሰማችሁ ነው ወይ? ምናልባት በዚህ አጋጣሚ ጌታን የማታውቁ ጴንጤ አትሁኑ፣ ጴንጤም እንድትሆኑ አልመክራችሁም። በስራችሁ ግን አትድኑ። ጴንጤም በስራው አይድንም። አንድ ነገር እመን፣ ባለህበት ቦታ ሆነህም ቢሆን በመልካም ስራ በመንከራተት ልትጸድቅ አትችልም። እና አንተ ተንከራተህ የምትጸድቅ ከሆነ እንኪያስ ክርስቶስ ለምን ተንከራተተ? መንከራተት አምሮት ነውን ወይስ በአንተ ምትክ ነው የተንከራተተው? እርሱ ሕግን ሊፈጽማት የኖረው ጌታ፣ ሕግን በመፈጸም የኖረ ጌታ ለምን እንደዚያ ሆነ? በአንዱ በክርስቶስ መታዘዝ የሚያምኑበት ሁሉ ይጸድቁ ዘንድ አይደለምን? በራስ መታዘዝ ልትጸድቅ ታስባለህ? ሮሜ 5 በአንዱ ሰው መታዘዝ የሚያምኑበት ሁሉ ይጸድቁ ዘንድ ነው የሚለው። ኢየሱስ ታዞልሃል፣ እመን ትጸድቃለህ። መጽሐፍ ነው የሚለው። ስጋ የለበሰ ሁሉ በስራ እጸድቃለሁ የሚል ሰው ትምክት ነው ያለበት። ሮሜ 3 ቁጥር 27 ድገመው።
ታዲያ ደህንነታችንን ያገኘነው በዚህና በዚያ ነው ብለን መመካት እንችላለን?
የትኛው ትርጉም ነው?
ልንመካ የምንችልበት
መደበኛው ትርጉም ሕያው ቃል ቆንጆ ነው። አንዳንድ በሕግ ሊያኖሩ የሚፈልጉ ሰዎች ሕያው ቃልን አይወዷትም። ግን ሕያው ቃልን እኛ አላሳተምናትም። የቸርቿን ስም አልጠራም። ያሳተሙትም እነሱ ናቸው ያሳተሙት። ግን አንብ፣ ያሳተሙትን ከእንደገና ይስሙ።
ታዲያ ደህንነታችንን ያገኘነው በዚህና በዚያ ነው ብለን መመካት እንችላለን?
ከኛ መሃል እዚህ ውስጥ ደህንነቴን ያገኘሁት እንዲህ አድርጌ እንዲህ አድርጌ ምናምን አስራቴን ሰጥቼ ምናምን ብዬ ጸባይ አሳምሬ ሕጉን ጠብቄ ከፓስተሮች ጋር ፎቶ ተነስቼ ምናምን የሚል ሰው አለ? አለ? አንዳንድ ሰው ታውቃለህ አይደለ? የለም፣ ከክርስትና ሕይወት ውጭ ነው። እንዴትም ተሽሎክልኮ ሄዶ ታዋቂ ታዋቂ ሰዎች ጋር ፎቶ ይነሳል፣ ፌስቡክ ላይ ይለጥፋል። እንደሱ የለም፣ በሱም የለም። ማንም ሰው በእግዚአብሔር ፊት ጻድቅ ሊሆን አይችልም። እሺ ቀጥለው።
ልንመካ የምንችልበት ምንም ነገር የለም።
እዚህ ቤት ክርስቲያን ጽድቅን በተመለከተ፣ መዳንን በተመለከተ በአፉ ሊያወራው የሚችል የሚመካበት ምንም ነገር የለም። በአጭሩ ክርስቲያን መዳኑን መጽደቁን ሲያወራ ሰማይ ቤት የሚያወራውን ብቻ ነው ማውራት ያለበት። ይሰማል። ሰማይ ቤት ስትሄዱ በዚያ እኔ ማለት ብትል የሚሰማህ የለም። ይሰማል ወይ ብትል የሚሰማህ የለም። እዛም መጥቶ የሆነ ሰውዬ እንዴት ነው ጌታን ያገኘው? ምንድን ነው? እኔ በጣም በጣም እግዚአብሔርን ፈራ ነበር። የሚጠይቅህም የለም፣ የምታወራውን የሚሰማ የለም። ማንም አይሰማህም። ሰማይ ቤት ስትሄድ ሁሉም በዛ ያለው ዓለም የተዋጀው ሕዝብና እልፍ አላፋት መላእክቶች ሁሉ፣ እናም ደግሞ በፊት ለፊት የተቀመጠው በዙፋን ላይ ትንሿን መጽሐፍ የያዘው እግዚአብሔር አብ፣ ሁሉም አይናቸው የሚያየው ወደ አንድ ቦታ ነው። የሰማይ ማዕከል center የታረደ በግ አለ። ሁሉም እሱ ላይ ነው የሚያየው። ይኸውልህ በዚያ መሃል ላይ ታርደሃልና በደምህ እነሱን ዋጃሃቸው ይባላል። እሱ ብቻ እንጂ እዛ መሃል ቢሆንም ብትል የሚሰማ የለም። እኔ እኮ ገጠር ለገጠር ወንጌል እሰብክ ነበር ቢል ሚሰማ የለም። እኔ እኮ ምሽግ ይዤ ምናምን የሚሰማ የለም። ሰማይ ቤት ማታወራውን እዚህ ቤትም አታወራ። ይሄ ሊመጣ ያለው ዓለም ነው። ዝም ማለት ነው። እንዴት ዳንክ ሲባል ክርስቶስ እንደተሰቀለ ፊት ለፊት ይታይ። እንዴት ሆንክ ሲባል ክርስቶስ እንደተሰቀለ ሆኖ ይታይ። ምጥ የያዘንም ይሄው ነው። ክርስቶስ ዳግመኛ እንደተሰቀለ ሆኖ በፊታችሁ እንዲሳል። እኔነትን ተው። ደከምኩ ብለህ ከ church አትቅር። በረታው ብለህም ተምዘግዝገህ አትምጣ። በክርስቶስ ቅረብ። እግዚአብሔር ያለ ክርስቶስ የት ያውቅሃል? እኔ ይባላል እንዴ? ምንመካበት ከደህንነት አንጻር ምንም ነገር መጽሐፉ የሚለው በኃጢአታችን ሙታን ሆነን ሳለን በልጁ ሞት ታርቀን ወዘተ ካለ በኋላ፣ ከልጁ ጋር ሕይወት ሰጠን ካለ በኋላ፣ እንዲሁ በታረቅንበት በእርሱ ደግሞ በሕይወት እንኖራለን ካለ በኋላ፣ እንዲሁም ይህንን መዳን ባገኘንበት በእግዚአብሔር ደግሞ እንመካለን ይላል።